በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍቅር የቸርነት የይቅርታ ባለቤት አማኑኤል አምላካችን ሁላችንንም በያለንበት እኛ ከማናውቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ከልሎ ይህችን ቀን ዳግም የንስሐ ዕድሜ ትሆነን ዘንድ ወዶ ፈቅዶ ስለሰጠን ከምንም ነገር በላይ ለሱ መቼም የምናቀርበው ምስጋና ነውና ለሱ ለሕይወት ጌታ ለፍቅር አምላክ ለቸሩ መድኃኔ ዓለም ስሙ ከአጥናፍ እስከ አጥናፍ ከጧት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተመሰገነ ይሁን እያልን እናከብረዋለን፣ እናገነዋለን። አሁንም የሁላችን እመቤት የሁላችን እናት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ልጄ ወዳጄ እያለች በቀደመ ቃል ኪዳኗ እያስማረችን ለዚህ ሰዓትና ደቂቃም እንድንደርስ የእሷ የአፍጣኒተ ረድኤት የአቁራሪተ መዓት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን የእመብርሃን እናቱም በረከቷ ጸጋዋ ጣዕሟ ፍቅሯ አልተለየንምና አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። ለዛሬም እንግዲህ ሰማይና ምድር ሲያልፍ በማያልፈው ቃሉ አምላካችን ያጸናናል፣ ያጽናናናል። በነጻች በጎላች በተረዳች እምነታችን የምንከታተለውን ደግሞ የዛሬም በተለይም አሁንም መንፈሳዊ ሕይወታችን የሚጎለብትበትን እርሱን አምላካችንን እያመሰገን እንደ ቆም ብለን በእርግጥ እኔ መንፈሳዊ ነኝን? ምን ምን ነገሮችን ነው የጎደለኝ እያልን የጎደለንን አምላካችን እንዲሞላልን ባለን ደግሞ እንድናመሰግነው የሚያሳስቡ ጉዳዮችን ነው ይዘን የተመለስ ነው። ስለ እግዚአብሔር ብለን የተውነው ስንት ነገር አለ ይሆን? አንተ ያፈቀርከውን ስለ እግዚአብሔር ብለህ መተውና በምትኩ ፍቅርህን ለሱ መስጠት አለብህ ይላል የዛሬው መልእክታችን፣ መስዋዕትነት ብለን ወደ እናንተ የምናደርሰው መልእክት። ከዚያ በመቀጠል ደግሞ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ በእርግጥም በሚያሳርፍ ቃሉ አምላካችን የነገረን እርሱ አምላካችን ማን እንደሆነም ደግሞ እንደዚሁ ለታወክንበት፣ ለተቸገርንበት፣ እንቅልፍ ለነሳን ጉዳይ ሁሉ ኑ ወደ እኔ ብሎ እንዴት አድርጎ እንደሚመክረንም የምናስተውልበትን እንዲሁ አምላካችን የሚያስተምረንን ሌላውንም መልእክት እናስቀጥላለን። መስዋዕትነት። ንጹሐ ባህሪ እግዚአብሔር ካንተ የሚፈልገው ንጽሕት ልብህን ነው። ልጄ ሆይ ልብህን ስጠኝ እንዳለ ምሳሌ 23። ልብህንም በፈለገና እንድትሰጠው በጠየቀህ ጊዜ ያንተንም ፍቅር ከመሻት ጋር ነው። የፍቅር ማስረጃውም መስዋዕትነት ነው። ሁሉን ነገር ሕይወትህን እንኳ ሳይቀር መስጠት ይገባሃል። ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዲል የሐዋርያት ሥራ ምዕራፍ 20 ቁጥር 20። ስለዚህ መንፈሳዊ ሕይወት የመስዋዕትነት ሕይወት ነው። ስለ እግዚአብሔር ብለህ አንድ ነገር መተው አለብህ። አንተ ያፈቀርከውን ስለ እግዚአብሔር ብለህ መተውና በምትኩ ፍቅርህን ለሱ መስጠት። አበብዙሃን አብርሃም ወይም አበብዙሃን የተባለ አብርሃምን ተመልከት። ከእግዚአብሔር ጋር ያለውን ግንኙነት እንዴት መሰረተ? እንዴት ወጠነ? የተጀመረው እግዚአብሔር አብርሃምን ጠርቶ ከሀገርህ ከዘመዶችህና ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ሂድ ሲለው ነው። ዘፍጥረት 12። አብርሃም ስለ እግዚአብሔር ሲል ቤተሰቦቹንና አገሩን ጥሎ ወደማያውቀው አገር ወጣ። እግዚአብሔር በዚያ ረክቶ አቆመ? በፍጹም። በእንግድነቱ ምድር እንኳ ሳይቀር አብርሃምን እንዲህ ብሎታል፣ የምትወደው አንድ ልጅህን ይስሐቅን ሰዋው አለ። ዘፍጥረት 22። አብርሃም እግዚአብሔር ያዘዘውን ትእዛዝ ለመፈጸም ልጁንም መስዋዕት አድርጎ ለመስጠት ወደ ምድያ ምድር ወይም ተራራ ተጓዘ እንጂ አላጉረመረመም። ሙሴም የልዑልነት ቦታውን፣ የነገስታቱን መኖሪያ፣ ሀብትና ስልጣን ትቶ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ይህንንም ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና በማለት ሐዋርያው ቅዱስ ጳውሎስ ተናግሮታል። ዕብራውያን ምዕራፍ 11። ቅዱስ ጴጥሮስም ጌታችን መድኃኒታችን ኢየሱስ ክርስቶስን ሁሉን ትተን ተከተልንህ እንዳለው እናስባለን። ሐዋርያው ቅዱስ ጳውሎስም ለፊልጵስዩስ ክርስቲያኖች በላከው ክታቡ ስለ እርሱ ሁሉን ተጎዳሁ ክርስቶስንም አገኝ ዘንድ ብሏል። ፊልጵስዩስ ምዕራፍ 3። መስዋዕት የመጨረሻ ደረጃውን የሚይዘው ሁሉን ነገር ስትሰጥ ነው። የነበሯትን 2 ዲናሮች እንደሰጠችው መበለትና የነበራትን የዕለት ምግብ በሙሉ ለነቢዩ ኤልያስ እንደሰጠችው መበለት ማለት ነው። ደግሞም ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ በማለት የተነገረውን በግብር ፈጽመን ስንገኝ ነው። ማርቆስ 10። እግዚአብሔር ራሱ ይህን ፍቅር የመስዋዕትነት ምሳሌ አድርጎ ሰጥቶናል፣ ወይም የመስዋዕት ምሳሌ አድርጎ ሰጥቶናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
ይህንኑ ፍቅር ለሌሎች እንድንሰጥ ጌታችን ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም በማለት አስተምሯል። ዮሐንስ ወንጌል ምዕራፍ 15። ቅዱሳን ሰማዕታት ራሳቸውን እስከ ሞት ድረስ አሳልፈው ሰጡ። የራሳቸውንም ሕይወት ከእግዚአብሔር አስበልጠው አልወደዱም። ለሕይወታቸው ፍጹም አልሳሱም። ምክንያቱም ዓለምን ማዳን ወዶ የሰውን ልጅ ሥጋ ለተዋሃደ ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ያላቸው ፍቅር ፍጹም ኃያል ስለነበረ ነው። እናንተስ ይህን የምታደምጡ ሁሉ ስለ እግዚአብሔር ብላችሁ፣ ሁላችንም ነው የሚመለከተው ዳሩ፣ ስለ እግዚአብሔር ብላችሁ ወይም ብለን የተዋችሁት የተውነው ወይም ለእግዚአብሔር የምናቀርበው መስዋዕት ምንድን ነው? ራሱን ለሰጠን እኛ በበደልን ሊክሰን ወዶ የእኛን ሥጋ ለብሶ በመስቀል ተሰቅሎ ከሞተ ሥጋ ሞተ ነፍስ ለታደገን ሳንወደው ለወደደን አምላክ ምን አይነት መስዋዕት ታቀርብለታላችሁ? እናቀርብለታለን። እንደ ቅዱሳን ሰማዕታት አንገታችሁን ለሰይፍ፣ ጀርባችሁን ለግርፋት፣ ፊታችሁን ለመጸፋት፣ ሌላም ሌላም እንድትሰጡ፣ እንደ ሽንኩርት ልትቀረደዱ፣ ሕይወታችሁን ለሞት አሳልፋችሁ እንድትሰጡ የምትጠየቁበት ጊዜ አይደለም። ነገር ግን ስለ እግዚአብሔር ብላችሁ ፍቅሩ አገብሯችሁ ልትሰጡት ልትተዉት የሚገባችሁ አብይ ነገር ከምትወዱትና ከተለማመዳችሁት ኃጢአት መውጣት ነው። ከዚህ ኃጢአት መውጣትና ብኩን ከሆነ ሕይወት መላቀቅ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው። እንግዲህ መስዋዕትነት ምን እንደሆነ ከብዙ በጥቂቱ በተለይ መስዋዕት ልናደርገው የሚገባው የምንወደውን ያሸነፈንን የተበተበንን እረፍት የነሳንን የኃጢአት ስራ መሆኑን ከወዲሁ ባጭሩ ተማርን ማለት ነው። ሌላው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ 11 ቁጥር 28። በዚህ ዓለም ያለ ማንም ሰው አንዳንድ ችግር ይኖረዋል። ሰው የሚያውቀው ችግር ወይም ሰውየው በውስጡ ደብቆ የያዘው ችግር ሊሆን ይችላል። መንፈሳዊ፣ የአእምሮ፣ የሰውነት፣ የቤተሰብ ወይም ሌላ ችግር ሊሆን ይችላል። ጌታችን ኢየሱስ ክርስቶስ የመጣው ለተቸገሩት ነው። የጠፉትን ይፈልግ ዘንድ መጣ። ማቴዎስ 18። ነቢዩ ኢሳይያስ እንዳለው ዓለምን ከኃጢአት ያድን ዘንድ መጣ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ እንዳለ ኢሳይያስ 53። ይህን ዓለም ከመከራና ከችግር ለመታደግ መጣ። ነቢዩ ኢሳይያስ ስለዚህ እንዲህ ብሏል፣ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል። ኢሳይያስ 53። ጌታችን ኢየሱስ ክርስቶስም ራሱ እንዲህ ብሏል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ 11:28። ግን እናንተ ሸክማችሁ የከበደ ለምን አለ? ምናልባት ሸክሙ ቀላል የሆነ ሰው ሊታገስና ዝም ሊል ስለሚችልና ሸክማቸው የከበደባቸው ግን ጌታ ሆይ ከማለት በቀር ሊታገሱ ስለማይቻላቸው ይሆናል። ሸክማችን ከባድም ይሁን ቀላል እኛ ወደ እግዚአብሔር ልንሄድ ይገባናል። ነገር ግን ከሸክሙ ክብደት የተነሳ ጭንቅ የበዛበት ከእግዚአብሔር ቃል ኪዳን በቀር እረፍት ሊሰጠው የሚችል ነገር አያገኝም። ኑ እኔም አሳርፋችኋለሁ። ይህ ጥሪው ቃል ኪዳንም ነው። ከእግዚአብሔር የመጣ ጥሪ ነው። ለተረበሸው ዓለም በተለያዩ ችግሮች ሸክማቸው ለከበደ የሚሰጠው ቃል ኪዳን ነው። በጦርነት፣ በመጠለያና በምግብ ችግር፣ በጋብቻና ፍቺ ችግር፣ በሃይማኖታዊ አክራሪነትና በሽብርተኝነት ችግር፣ በሙስና፣ በሱስ ተገዥነት ችግር፣ በዚህ ሁሉ ላሉት የሚሰጠው ቃል ኪዳን ነው። ለእኒህ ሁሉ ጌታ እንዲህ ይላል፣ ወደ እኔ ኑ እኔም አሳርፋችኋለሁ። እዚህ ላይ አንድ የእግዚአብሔርን ግሩም ባህሪ እናስተውላለን። አጽናኝነቱን። ለተረበሹትና ሸክማቸው ለከበደ መጽናናትን ይሰጣል። ነገር ግን ለችግራቸው መፍትሄ ሽተው ወደ ሰው ዘንድ የሚሄዱ ሰዎች የባሰ ይረበሻሉ። አንዳንዴም ሰዎች የሚቀበሏቸው በቸልተኝነትና በግዴለሽነት ነው። ወደ ጌታችን ወደ ክርስቶስ የሚመጣ ግን መጽናናትንና እረፍትን ያገኛል። ሁልጊዜም ቢሆን መጽናናትን፣ መረጋጋትን፣ እረፍትን፣ ሰላምንና መተማመንን እርሱ ይሰጣል። ከሰዎች ሸክማቸውን አንስቶ እረፍትን ይሰጣቸው ዘንድ የእነርሱን ሸክም ይሸከማል። እግዚአብሔርን በዚህ ረገድ የሚመስሉት ሰዎችም በተመሳሳይ እንዲሁ ያደርጋሉ። የሰው ሸክም ይሸከማሉ። እግዚአብሔር እንዲህ ብሏል፣ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። መዝሙር 49 ቁጥር 15። አንዳንድ ሰዎች መከራ ሲደርስባቸው ሐዘኑ ይጫጫናቸውና አይምሯቸው ይረበሻል፣ ልባቸውም ይከብድባቸዋል። እናም ተስፋ ይቆርጣሉ። እንዲህ ያሉ ሰዎች ምናልባት ወደ ማልቀስና መነጫነጭ ሊሄዱ ይችላሉ። ወደ እግዚአብሔር መሄድና ይህን የመዝሙር ቃል ማሰብ አይከሰትላቸውም።
ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። መዝሙር 54 ቁጥር 22። እስኪናና ችግርህን ሁሉ በግልጽ ለቸሩ ክርስቶስ ንገር። በሌሎች ጫና፣ ጭቆናና ጭካኔ የደረሰም ቢሆን፣ በጥርጥርም ቢሆን፣ በሐሳቦችም ቢሆን፣ በኃጢአትም ቢሆን፣ በአንተ ጸንቶ በሚገኝ ልማድም ቢሆን፣ ከአንተ ይልቅ ችግርህን እግዚአብሔር እንደሚያውቅና ከዚህ ሁሉ ነገርም ነፃ ሊያወጣህ እንደሚሻ ተማመን። ስለዚህም በእምነት በመተማመን መንፈስ የሚከተለው በመተማመን መንፈስ የሚከተለውን የመዝሙር ቃል በልቦና ጽፈህ ጥራው። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። መዝሙር 19 ቁጥር 1። በቅዳሴ ጊዜ ቤተ ክርስቲያን ላንተ እንደምትጸልይልህ እርግጠኛ ሁን። ያን ጊዜ ቅናት፣ መጎምጀት፣ የሰይጣን ሥራ ሁሉ፣ የክፎች ተንኮልና የጠላቶች መነሳሳት፣ የሚታየውም የማይታየውም ከእኛና ከሕዝቡ ሁሉ ይርቃል። የደረሰብህ መከራ እግዚአብሔር አንተን ስለተወህ የመተው መገለጫ እንዳልሆነም እርግጠኛ ሁን፣ ተማመን። ስለዚህም ነው ቅዱስ ጳውሎስ ስለ ራሱና ከእርሱ ጋር በወንጌል አገልግሎት ስለሚረዱት ወንድሞቹ እንዲህ ያለው፣ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም ያለው ሁለተኛ ቆሮንቶስ ምዕራፍ 4። በእርግጥም የሰው ችግር ብዙ ነው። ክርስቶስ ግን ሁሉን ሊያጽናና ዝግጁ ነው። ችግር ከሰው ዘንድ ሊመጣብን ሊደርስብን ይችላል። አንዳንዴ ግን ሰው ከራሱ መነሻ ሆነው የሚመጡበት ችግሮች አሉ። ከሚጎመጅለት ነገር ወይም ከምኞቱ፣ ከባህሪው፣ ከልማዱ ወይም በሕሊናው ተደጋግሞ እየመጣበት ካስቸገረው ሐሳብ የተነሳ ሊረበሽ ይችላል። እንዲህ ያለው ሰው ታግሎ ከችግሮቹ በላይ አሸናፊ ሆኖ መገኘት ይሻል፣ ግን አይቻለውም፣ ያቅተዋል። በጌታ ቃል ግን መጽናናትን ሊያገኝ ይችላል። ኑ እኔም አሳርፋችኋለሁ ብሏልና። አንዳንድ ሰዎች በአንድ አይነት ኃጢአት ይረበሻሉ፣ ሊላቀቁትም አይቻላቸውም። እንዲህ ያለው ሰው ከንስሐና በተደጋጋሚ ከተናዘዘም በኋላ ወደ ኃጢአት ይመለሳል። ይበጀኛል ብሎ በወጠነው ማንኛውንም አይነት በጎ መንፈስም ልምምድ ወይም ክንውን ጸንቶ መቀጠል ያቅተዋል። ራሱን ወደ ጽድቅ ሕይወት ማስገባት ያስጨንቃል፣ ግድ ይላል። ራሱን ወደ ጽድቅ ሕይወት ለማስገባት ያስጨንቃል፣ ግድ ይላል። ነገር ግን በኃጢአት ይኖራል። ኃጢአቱ ያው ከብዙ ዘመን በፊት የነበረው ነው። መጥፎ ባህሪውም ያላንዳች መሻሻል ቀጥሏል። ድል ተነስቷል፣ እየወደቀም ነው። ኃጢአት የተፈጥሮ ባህሪ የሆነ ያህል ተዋህዶታል። መንፈሳዊ አባቶችና መካሪዎች ዘንድ ይሄዳል። የአባቶችን አባባልና የቅዱሳንን ታሪክ ለመመርመርም ይሞክራል። ውጤት ግን በሕይወቱ አንዳች አይታይበትም፣ አላገኘም። እንዲህ ያለ ሰው ከሁሉ አስቀድሞ ኑ እኔም አሳርፋችኋለሁ ያለውን አምላክ በፍጹም ንስሐ መቅረብ አለበት። እግዚአብሔር አምላካችን እንግዲህ ኑ ያለን ከላይ እንደተገለጸው ቃል ኪዳን ነውና ወደ እርሱ ቀርበንም ደግሞ የምናጣው የሚጎልብንም ነገር የለምና እሱ በሚያውቀው ሕሊናና ልቦና ቀርበን እሱ አምላካችን በቸርነቱና በምሕረቱ ለልባችን ልብ ሰጥቶልን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። አንድ ሌላ መልእክት ደግሞ እናክል። ከእግዚአብሔር ይልቅ ሌላን የመሻት ከንቱነት። እግዚአብሔርን ሁሉን ነገር ሞክረህ በመጨረሻ ምርጫ እስክታጣ ድረስ ለምን ታቆየዋለህ? ይልቁንስ ሳትጠፋ ድል ታደርግ ዘንድ ፍለጋህን ከእርሱ ጀምር። እግዚአብሔር ምን ብሎ እንደወቀሰን ተመልከት። ሕዝቤ እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ትንቢተ ኤርምያስ ምዕራፍ 2። ችግሩ ከእነርሱም ይሁን ከሌላ ብዙዎች የተቀደዱ ጉድጓዶችን መሻታቸው እውነት ነው። እንዲህ ካሉ ሰዎች አንዱ ችግር ሲገጥመው በራሱ አይምሮና ብልጠት፣ በራሱ ቅልጥፍናና እቅድ ሊፈታው ይሞክራል፣ ወይም የሌሎችን እገዛ ይሻል። ሊረዳው በሚችለው አምላክ ላይ ሸክሙን አልጣለም አልተወምና በዚህ ሩጫ ሁሉ አይጠቀምም። ክርስቶስ ያሳርፈው ዘንድ ፍለጋውን ወደ እርሱ ከማድረግ ይልቅ ስጋዊ ደማዊ ፍጥረት ላይ ለመታመን ሞከረ። ወደ እኔ ኑ የሚለውን የአምላክ ቃል ችላ ይላል። ስለዚህም ለችግሩ መፍትሄ ሳያገኝ ይቀራል። ንጉሥ አክዓብ የናቡቴን የወይን ቦታ እርሻ በፈለገ ጊዜ የእግዚአብሔርን ምክር ከመሻት ይልቅ የሚስቱን የኤልዛቤልን ምክር ፈለገ፣ ጠፋም። ችግሩን በኤልዛቤል ላይ በማሳረፉ የተነሳ ጠፋ። በተመሳሳይ ሶምሶንም በደሊላ ላይ በማሳረፉ ጠፍቷል። እኒህ ሁሉ ለችግራቸው መፍትሄ አላገኙም። አይሁድም እንዲሁ ሸክማቸውን ያቃልልላቸው ያጽናናቸው ዘንድ ወደ ፈርዖን ሄደው ነበር። እርሱ ግን እንዲህ ሲል ጭርሱን ሌላ ሸክም ጨመረላቸው። ሰልችታችኋል፣ ሰልችታችኋል። ኦሪት ዘጸአት ምዕራፍ 5 ቁጥር 17። በሌላ ዘመን ደግሞ ሕዝቡ ወደ ኢዮርብዓም ሄደው አባቱ ሰሎሞን ያጸናባቸውን ቀንበር ያቀልላቸው ዘንድ በጠየቁት ጊዜ እንዲህ ሲል መለሰላቸው። አባቴ በአለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ነበር ያለው። አንደኛ ነገሥት ምዕራፍ 12። ሰውን ስጋዊ ደማዊ ክንድ ሊታደገው ከቶ አይችልም፣ የሚያድን እግዚአብሔር ነው እንጂ። ስለዚህም ዓይኖችህን ወደ እግዚአብሔር አቅንተህ እንዲህ በል፣ ሸክሜን ባንተ ላይ እጥላለሁ፣ ከዚያም በኋላ እርሱን አላሰላስልም። መፍትሄ ያለህ አንድ አንተ ብቻ ነህና ለችግሬ መፍትሄ የምታመጣልኝ አንተ ነህ። ፍለጋዬን ወደ ሌሎች ባደረግኩ ቁጥር ችግሬ እየበዛና እየተወሳሰበ ይሄዳል። አንዳንድ ሰዎች ደግሞ ችግራቸውን ኃጢአት በመስራት ሊያቃልሉ መሞከራቸው እጅግ እንግዳና አደገኛ የሆነ ነገር ነው። በመዋሸትና ከዚያም ደግሞ ክፋት የሌለው ንጹሕ ወይም ጥሩ ውሸት ነው። ንጹሕና ጥሩ የሚለው በትምህርተ ጥቅስ ነው ያለው። ንጹሕ ወይም ጥሩ ውሸት ነው በማለት ችግራቸውን ሊያቃልሉ የሚሞክሩ አንዳንድ ሰዎች ደግሞ አሉ። አንዳንዶች ደግሞ በብልጠትና በማጭበርበር ባስ ሲልም በኃይል ወይም በጉልበት የሚመጡ አሉ። አንዳንዶቹ ደግሞ ችግሩን ፊት ለፊት ላለመጋፈጥ በወይን ጠጅ፣ በአደንዛዥ እጾች ወይም በትንባሆ ለመደበቅ ይሞክራሉ። እኒህ ሁሉ ግን በችግሩ ላይ ችግር ይጨምራሉ እንጂ መፍትሄ አያመጡም። አንዳንድ ሰዎች ከዚህም ገፍተው ወደ አስማተኞች፣ ወደ ጠንቋዮች፣ ኮከብ ቆጣሪዎችና አታላዮች ይሄዳሉ። መጨረሻቸው ግን ከላይ ከጠቀስናቸው የተለየ አይደለም። አንዳንዶች ደግሞ የቀን ህልም በማለምና የፈጠራ እንዲህ ቢሆንስ የሚል ሐሳብን በማሰላሰል ችግሮቻቸውን ሊፈቱ ይሞክራሉ። እንዲህ ያሉ ሰዎች መሆን የፈለጉትን እንዲሆኑና ማግኘት የፈለጉትን ያገኙ እንደሆነ አስመስለው በማሰብ ህልሙ ባይሳካላቸው እንኳ እንዳገኙት አድርገው በማሰብ ማለሙ ያስደስታቸዋል። ከዚህ ህልሜ ብነቃ ይህንኑ ህልም መልሼ ለማየት በድጋሚ እተኛለሁ እያሉ ለራሳቸው ይናገራሉ። ያልተፈታውን ችግር ግን ያ የቀን ህልም አይፈታውም። ችግሮቹ የሚፈቱት ኑ እኔም አሳርፋችኋለሁ ባለው አምላክ ብቻ ነው። አምላካችን እንግዲህ ለዛሬም በዚህ መልኩ አስተማረን፣ መከረን። አንድም ኑ ወደ እኔ ሸክማችሁ የከበደ አሳርፋችኋለሁ ብሎ በማያልፈው ቃሉ ሊያጽናናን፣ ሊያበረታን፣ ሸክማችን ሊያቀልልን ነገረን። እንግዲህ ከሸክማችን ጋር መኖር ካልፈለግን ኑ ያለንን ማን እንደሆነ ተረድተን ወደ እሱ ወደ አምላካችን መቅረብ ልባምነት ነውና ይህ ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን የተፈተንባቸው ሸክም ከብዶብን እሱን አምላካችን የምንፈልግባቸው ጉዳዮቻችን ከቁጥር የበዙ ናቸውና ወደ አምላካችን ቀርበን ፍቅሩ እንዲያበዛልን ሸክማችን እንዲያቀልልን ወደ እሱ እንድንቀርብ የሚያሳስብ ነውና አምላካችን ልባችንን አሁንም ከፍቶልን ሰምተን ለመኖር እንዲያበቃን ፈቃዱ ይሁንልን። መስዋዕትነት ብለን ደግሞ ባደረስነውም እንደዚሁ መስዋዕትነት ሊከፈልባቸው የሚገቡ ብዙ ጉዳዮች አሉ በሕይወታችን። በተለይ በተለይ ደግሞ ኃጢአትን ትተን ከእርሱ ከአምላካችን ጋር መኖራችን የበለጠ ከእሱ ጋር የሚያገናኘን ፍቅሩን፣ በረከቱን፣ ጸጋውን እንድናገኝ የሚያደርገን ነውና በዚህ መልኩም እንግዲህ ተለውጠን በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንዳለ ሮሜ ምዕራፍ 12 ላይ እኛም አምላካችን የሚወደውን ነገር እንድንሰራ እሱ የታደሰ እሱ የሚያውቀው ልቦና እንዲያድለን የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። ለዛሬ የቆየን። በቀጣዩ እንደዚሁ በሌላ መልእክት እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ክርስቲያናዊ ሕይወት ከተባሉ ከሁለት መጽሐፍቶች ነው እንደ እግዚአብሔር ፈቃድ ለዛሬ ይህን መልእክት ወደ እናንተ ያደረስነው። ይቆየን። ከሳሽ ወቃሽ ፈራጅ አያርግብን። ከምንም ነገር በላይ በየጊዜው በየሰዓቱ ሀገራችንን እየፈተነ ያለውን ፈታኝ አስሮልን ደጉን መልካሙን ጊዜ እንዲያቀርብልን አምላካችን ፈታኞቿን ከእግሯ በታች እንዲያስገዛልን በውስጥም በውጭም ያሉትን ፈታኞቿን እርሱ አምላካችን እንዲያስገዛልን ወደ ልባቸው እንዲመልስልን በይቅርታውና በቸርነቱ ደግሞ አምላካችን የሁላችንን መጨረሻም እንዲሁ እንዲያሳምርልን የሕይወት ባለቤት የፍቅር አምላክ ቸርነቱና ምሕረቱ በዝቶልን ለዚህ ያደረሰን የእሱ የድንግል ማርያም አንድያ ልጇ የአምላካችን የአማኑኤል የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ሰላም ቆዩ።